ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል።
የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ
ማክሰኞ ጳጉሜ 2 ቀን 1009 ቀናት አለፋቸው። በኦነግ በኦህዴድና በህወሀት በአማራው ላይ የተከፈተው የዘር ማጥፋት ዘመቻ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይ ሞላ፣ ያሉት ላይ ይሳካ። ሰው እንዴት ይኖራል ክብሩ እየተነካ?
ዝግጅታችንን በዜና እንጀምራለን። በማስከተልም ትላንትም ፋኖ ዛሬም ፋኖ ነገም ፋኖ በሚል ርዕስ ከዝግጅት ክፍላችን የቀረበውን ጽሑፍ እናቀርባለን። በመጨረሻም ድርጅት ትግልና ድልን አስመልክቶ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢሕአፓ ልሳን ዴሞክራሲያ በ2005 ዓመተ ምህረት እትሙ አውጥቶት የነበረውን አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል።
አሸባሪው የትህነግ ቡድን አባላት በዋግምራ ብሔረሰብ አስተዳደር ወለህ የመጠለያ ጣቢያ ገብተው አንድ እናትና አራት ልጆቿን ጨምሮ 25 ንጹሃንን መግደሉ ተሰማ። ከጥቃቱ የተረፉ የዓይን እማኞች እንደገለጹት አሁን ያለው የሀገሪቱ አገዛዝና የወያኔ በመጠለያ ጣቢያው ያላደረሰው ግፍ የለም፣ ፍጹም እንዳንነሳ አድርጎን ነው የሄደው ብለዋል። በግፍ ከተገደሉት 25 ንጹሃን መካከል አብዛኞቹ ህጻናትና ሴቶች ሲሆኑ አረጋውያንና አቅመ ደካሞች ጭምር በጥይት ተደብድበው መገደላቸውን ከአካባቢው የተገኘ መረጃ አመላክቷል። አክለውም አረመኔው ህወሓት ከዚህ ቀደም ከ90,000 በላይ ወገኖችን ከቤት ንብረታቸው አፈናቅሏል ብለዋል። በአገሪቱ ሰላም ወጥተን እንዳንገባ የሚሰራ መንግስት ባለመኖሩ ዛሬም ይህን እኩይ ተግባር አዝሎ የመጣውን ወያኔ በመጠለያ ጣቢያ ገብቶ በሰውና በንብረት ላይ ጉዳት አድርሷል። በእርዳታ የተሰጣቸውን የዕለት ጉርስ ጭምር የዘረፈው የሽብር ቡድኑ የመጠለያ ጣቢያውን ቁሳቁስ ጭምር ማውደሙንም ነው ከጥቃቱ የተረፉ የዓይን እማኞች የተናገሩት። 14ቱ የአማራ ፋኖ አንድነት አመቻች አባላት የአካል ነጻ የማውጣት አቤቱታቸውን አቀረቡ። እንደሚታወቀው 14ቱ ከአራቱ የአማራ ግዛት የተሰባሰቡ የአማራ ፋኖ አንድነት አመቻች አባላት በሰኔ 20 2014 ዓመተ ምህረት በባህር ዳር ከተማ ለምክክር በተገኙበት በአገዛዙ ታፍነው ጉዳያቸውን በባህር ዳር ፍርድ ቤት ሲከታተሉ ቆይተው ሐምሌ 22 2014 ዓመተ ምህረት እያንዳንዳቸው በ25 ሺህ ብር ዋስ ፍርድ ቤት ቢለቃቸውም እስካሁን ማለትም ከ40 ቀናት በላይ በአምባገነኑ የኮይሉ ፈላጭ ቆራጭ አገዛዝ ታስረው እንደሚገኙ ታውቋል። ስለሆነም አካል ነጻ የማውጣት አቤቱታ ለባህር ዳር ፍርድ ቤት አቅርበው ሐሙስ ጳጉሜ 3 ቀን 2014 ዓመተ ምህረት ከጠዋቱ 3 ሰዓት ቀጠሮ ያላቸው ስለሆነ የፍርድ ቤቱን የችሎት ውሎ በመከታተል ድጋፍ ማድረግ የምትፈልጉ ሁሉ በቦታው ተገኝታችሁ አገዛዙን በማውገዝና እስከ መጨረሻው ድረስ እንደምትዋጉ ከፋኖ ጎን መሆናችሁን እንድታሳዩ ሲሉ ጥሪ አስተላልፈዋል። በአማራ የተለያዩ አካባቢዎች የምትገኙ የአማራ ፋኖ ንቁ የከተማችን ወጣቶች እንዲሁም የከተማችንና አካባቢ ነዋሪዎች በተጠቀሰው ዕለትና ሰዓት ፍርድ ቤት በመገኘት ለወንድሞቻችን አጋርነታችሁን እንግለጽ ሲሉ ጥሪያቸውን የሰባታሚት አካባቢ ፋኖዎች አስተላልፈዋል። አገዛዙ ለመሰረተ ልማት የሚውለውን በጀት ለፖለቲካ ሴራ በማዋሉ በርካታ አካባቢዎች በ21ኛው ክፍለ ዘመን የጥርጊያ መንገድ እንኳ ማግኘት ስላልቻሉ ለእንግልት መደረጋቸው ተገልጿል። ለአብነትም መንገድ ባለመሰራቱ ለተለያዩ ችግሮች መደረጋቸውን በአማራ ሳይንት ወረዳ የዋሮ አካባቢ ነዋሪዎች ገልጸዋል። ነዋሪዎቹ እንደሚሉት ህብረተሰቡ ከ1996 ዓመተ ምህረት ጀምሮ መንገዱን በሰው ጉልበት እየጠረገ ቢሆንም በየጊዜው ለብልሽት ይዳረጋል። አገዛዙ ጆሮ ሰጥቶ መመልከት ስላልቻለ በርካታ ነፍሰ ጡሮችና የተለያዩ ህሙማንን ወደ ሕክምና ማድረስ እንዳልተቻለም አክለዋል። በተጨማሪም በአገዛዙ እርዳታ እንደማያገኝ ተስፋ የቆረጠው ህዝብ የአካባቢው ተፈጥሯዊ አቀማመጥ ገደላማ አለት የበዛበት በመሆኑ መንገዱን በሚሰራበት ወቅት የሰዎች ህይወት መጥፋቱን ነዋሪዎች ገልጸዋል። አርሶ አደሮቹ እንደሚሉት የተለያዩ ታማሚዎች ወይም ደግሞ ነፍሰ ጡሮች አምቡላንስ አገልግሎት ተጠቃሚ ባለመሆናቸው በወሊድ ምክንያት ለሞት እየተዳረጉ ነው። በአካባቢው ሆድ አደር ካድሬዎች ሙስናና ብልሹ አሰራር ምክንያት ለከፍተኛ እንግልትና ወጪ ከመደረጋቸው ባሻገር በአካባቢው ማህበረሰብ ላይ ኢኮኖሚያዊ ጫና ማሳደሩን ነዋሪዎቹ አስረድተዋል። ሃይባይ ያጣው በሀገሪቱ የተከሰተው የኑሮ ውድነት በርካቶችን ለረሃብና ለስደት ዳርጓል ተባለ። ሶስተኛ ዓመቱን የያዘው የኑሮ ውድነትና የዋጋ ግሽበት ተባብሶ ቀጥሏል። የአንዳንድ አካባቢ ነዋሪዎች እንደገለጹት አንድ ኩንታል ጤፍ 6500 ብር፣ 1 ኪሎ ቲማቲም 70 ብር እንዲሁም 1 ኪሎ ሽንኩርት 55 ብር፣ በፍራፍሬ ደረጃ ደግሞ 1 ኪሎ ሙዝ 65 ብር፣ ሌሎችም ሰማይ የነኩ ጣራ ላይ የወጡ የትኛውንም ንጹሃን ዜጋ ሊያስኖሩ የማይችሉ በአገዛዙ ሀያል ተባሉ የኑሮ ውድነቶች በበርካታ መከራ ውስጥ ህዝቡን እንዲኖር አድርገውታል ተብሏል። ጠቅላላ በኢትዮጵያ ያለው የምግብ ነክ ሸቀጦች ግሽበት 44% መድረሱንና ሀገሪቱን በግሽበት ከዓለማችን ሀገራት 9ኛ ደረጃ ላይ እንደምትገኝ ተገልጿል። አገዛዙና ካድሬዎቹ አብዛኛውን ህዝብ ደረቅ እንጀራ እንኳ በልቶ ማደር እንዳይችል ካደረጉ በኋላ በቲቪ ቀርበው የስድስት አቅመ ደካሞች ቤት አፍርሰን ሰራን፣ ምስጋናና ስግደት ይገባናል እያሉ አጀንዳ ለማስቀየር ይሞክራሉ። ግማሹ ደግሞ የመልካምነትና የበጎነት ቀን እያከበሩ ነው። እጅግ በጣም ጨካኝና ዘራፊ ሰዎች ስለ መልካምነትና ስለ በጎ አድራጎት የሚያስተምሩበት ወደኛ ዘመን ላይ ደርሰናል ሲሉ አረጋውያን ሞታቸውን እየተመኙ ይገኛል። አገዛዙና ቅጥረኞቹ ካድሬዎቹ በዚህ ሰዓት ኢትዮጵያን እንደማያውቋት ሁሉ ጀርባቸውን ሰጥተው በበርካታ መከራ ውስጥ ህዝቡ እንዲኖር ማድረጋቸውንም አውስተዋል። የአማራ ወጣቶች ማህበር በሸዋ ለመላው አማራ ህዝብ ጥሪ አቀረበ። በአገዛዙ ድብቅ ሴራ የመፍረስና የመበተን አደጋ ላይ ያሉ የአማራ ወጣቶች አደረጃጀት በመነጋገር ወደ አንድ ኃይል እንዲመጣ አበክሮ እንደሚሰራ ተገልጿል። ማህበራችን የአማራ ወጣቶች ማህበር በሸዋ በአሁኑ ሰዓት በአገራችን ብሎም በዞናችን በቅጥረኛ ካድሬዎች ምክንያት እየታዩ ያሉ ችግሮች በርካታ ናቸው ብሏል። እነዚህን ችግሮች ፈቶ የሀሳብ ልዩነቶች ተከብረው በአንድነት የህዝባችንን ጥቅም ለማስጠበቅ እየሰራን እንገኛለን ብለዋል። በሰሞኑ በኤፍራታና ግደም ወረዳ በሸዋሮቢት በተከሰተው ችግር የተሰማንን ሐዘን እየገለጽን በሁኔታው ግን ያገዛዙ ፍርደ ገምድል ኃይሎች በወንድማማች መካከል ለመፍጠር ያሰቡትን መንገድ ፍጹም ቂልነት ነው እያልን ነገሩን በማህበራችን እና በአስተዋይ ሰዎች ለጊዜው የተፈታ ቢሆንም በርካታ መሰረት የሌላቸው ነገሮች ህዝባችንን የሚጎዱ በመሆናቸው ማህበራችን በዞናችን በከተማችንና በአማራ ህዝብ የተደራጁ ድርጅቶች እያሉ ችግሮችን በመፍታት የጠባቦችን ያገዛዙን ወይም ደግሞ የፈላጭ ቆራጩን አገዛዝ ወጥመድ ማክሸፍ እንደሚገባም አሳስበዋል። በተጨማሪም የሰው ልጅ እንቅስቃሴ በዘፈቀደ ሳይሆን በተደራጀ በተቀናጀ ውጤት አምጪ በሆነ አግባብ በህቡዕ ተደራጅተን ስር ነቀል የሆነ ሀገራዊ ኃይል በመፍጠር አገዛዙንና ጸረ ኢትዮጵያውያንን እስከ መጨረሻ ድረስ መታገል እንደሚገባ አውስተዋል። ለዕለቱ የነበረን ዜና ይህን ይመስል ነበረ። ከቀሪ የፍኖተ ዝግጅቶቻችን ጋር መልካም ቆይታ።
ታሪክ ያላት እግዜር በቃሉ ፈቶ ያጸናት እንደ አይኔ ብሌን ምሳሳላት ሀገሬ ለእኔ እናቴ ናት። ይባርከው ምድሯን ይባርከው አንድ አርጋኑ ሳይለየው ይኑር በሰላም ዘመኑን ክፉ አይንካብኝ ወገኔ። ሀገሬን ወገኔን ሀገሬን ወገኔን ሀገሬን ወገኔን ሀገሬን ወገኔን። ዛሬ ምን ቢዳምን ባያምር ሁኔታው ያንቺን እናትነት የለም የሚጠላው። ከማጀትሽ ቆርሶ ተካፍሎ ያደረ ይኖራል ፍቅርሽን እየመሰከረ። እምዬ እናቴ ዞሪ ነውና ምንኖረው የእሷ ሀገርማ የእሷ ሀገርማ የሰው ነው። ሀገሬ እናቴ አንቺን ባወድስ ባሞግስሽ የፍቅርና የሱ ቃላት ነው የሚገልጽ ሀገሬ እናቴ እናቴ ሀገሬ ሀገሬ እናቴ እምዬ ኩራቴ።
ከፍኖተ ዲሞክራሲ ጋር ትላንትም ፋኖ፣ ዛሬም ፋኖ፣ ነገም ፋኖ። ታሪክ መበረዝ መከለስ የደመቀበት ጊዜ ላይ ደርሰን በመቶዎች ገጾች ደረጃ ሐሰት እንደ ታሪክ የሚጠረቅበት በመሆኑ የነገሮችና ጽንሰ ሐሳቦች ትርጉሞችም ተዛብተዋል። የዛሬን ችግሮች ስናይ ከየት ላይ ነገሮች ከነስማቸው ይዘታቸውና ሚናቸው ታሪካቸው እንደተንሸዋረረ ማወቅ አስፈላጊ ይሆናል። ፋኖ ቃሉ ከኢትዮጵያ የትግል ታሪክ ጋር ተያይዞ የቆየ ቢሆንም በአጼ ኃይለ ሥላሴ ጊዜ ከዘመኑ ትግል ጋር አያይዞ ያነሳውና ያስተጋባው አጼውን የታገለው ትውልድ ነበር። ፋኖ ተሰማራ፣ ፋኖ ተሰማራ፣ በዱር በገደሉ ትግሉን ልትመራ የሚለው ስርዓቱን ተቃውሞ ከመሸፈት ጋር ዱር ከመግባት ጋርም የተቆራኘ ነበር። የፋኖው ጥላጥልም ከዚሁ ከኑሮ ሁኔታ ጋር የተያያዘ እንጂ እንደ ሸኔ ተብዬዎቹ የቄንጥ ሽሩባም አልነበረም። ፋኖነት ሽፍታነት፣ ጠመንጃ አንግቦ በዱር በገደሉ በትግል መሰማራትን አጣምሮ የያዘ ስያሜ ነበር። በተወሰነ ደረጃም ከስርዓቱ ጋር መቃረንን ያቀፈ በመሆኑ ከተራ ከፋኝነት በላይ ትርጉም ያለው ስያሜ ነበር። ሰለጠን አወቅን ባዮች ሁሉ ዘመን ጊዜ ተለውጧል ብለው የሚጨቀጭቁንን ቸል አላልነውም። በዘመን ተለውጧል ሽፋን ግን ቅርስን መሰረዝ፣ እጅ መስጠትን ማራመድ ሊፈቀድ የሚገባው አይደለም። ጅንስ ሱሪ ለብሶ ተሸትሮ ሱፍ ከረባቱን ለብሶ ፋኖ ነኝ ቢል አይሆንም አላልንም። በጓንዴ ፈንታስ እንዴት ውዱን ደራጉኖቭ ጠመንጃ ሁሉም ሊሞሸሩበት እንደበቁም ክርክር አልገባንም። በእርግጥ ዘመን ተቀይሯል። በኢትዮጵያ ግን ዘመን ያልቀየራቸው አሰቃቂ እውነታዎች አሉ። ህዝባዊ መንግስት ይመስረት፣ ዴሞክራሲ ይስፈን በሚል የተካሄደው መራራ ትግልን የተከፈለው መስዋዕትነት እስከ ዛሬ ድል አላደረገም። ትግሉን ደሙን ካፈሰሰውና ባለቤት ከሆነው ህዝብ ነጥቀው የኛ የሚሉ ወስላቶች መድረኩን አጨናንቀውታል። ስንቱ የፋኖ መስራች ነን አዋጊ ነን ብሎ ተገሽሯል። የአማራ ህዝብ ቆራጥ ወኪል ነን ባዮች ስንቶቹ ጉሮሯቸውን የሚያርሱት አሁንም መቀሌ በተጠመቀ ጠጅ ብቻ ነው። በፋኖ ስምና ሰንደቅ ስር ግን ቁጥር ስፍር የሌላቸው ዜጎች ለሀገር ሲሉ ወያኔን ተፋልመው ተሰውተዋል። ከፋኖ የሚጠበቅ ጀግንነትና ኢትዮጵያዊነትንም አሳይተዋል። ፋኖ በየቦታው፣ ፋኖ በየዱሩ። ወያኔም ማን አይቀጡ ቅጣት እንደሰጠው ጠንቅቆ ያውቃል። ከአጋሮቹ ጋር ፋኖን ለማውደም መራወጡ የሚጠበቅ እንጂ የሚያስገርም አይሆንም። ፋኖ በሰሜን ሸዋ፣ ጎጃም፣ ደቡብ ወሎ፣ አፋር ወዘተ ወያኔንም ሸኔንም ስለገረፈና ስላጠቃ ወያኔ ከኮሎኔሉ ጋር ሰምሮ ፋኖን ሊያጠፋ ተነስቷል። ወያኔና ኦህዴድ ብልጽግና በሚስጥር በባዕድ ቢያንስ ሁለት ከተሞች ውይይት ድርድር መጀመራቸው ሚስጥር አይደለም። ናይሮቢ አምባሳደር ተብሎ ከተሾመው ከወያኔ ጀነራል ባጫ ደበሌ ጋርም ነፍሰ ገዳዮቹ የመንጋዎቹ መሪ ከአሜሪካ መጥቶ መነጋገሩ ሚስጥር አልሆነም። በአሜሪካኖቹ ትዕዛዝና ድጎማ አፍና እጁን አሳርፎ የነበረው ለማ መገርሳም ለኮሎኔሉ እርዳታ ይፋ እንቅስቃሴ ሱስ ለሆነበት ዘረኝነት ሊጀምር መሆኑም ተነግሯል። ለወያኔም ለዘረኞች ሁሉም የሕዝብን መሬት ገብረን በምንገዛው ሰላም ኮሎኔሉ ሰላምን አግኝቶ ተደራድሮ ተደላድሎ ሊገዛ ይችላል ለሚሉት ምኞታቸው ዋናው ጋሬጣ ሆኖ ያለው የፋኖ ኃይል ነው። ወልቃይት ጠገዴን ወዘተ ለወያኔ መልሶ ለመስጠት ደንቃራ የሆነው አሁንም ፋኖ ነው። ለዚህም ነው አማራንን ባይ ከሃዲ ቡድኖችን ኮሎኔሉ አክፍቶ በአማራውና በአገር ላይ በጠላትነት ያሰማራው። ታሪክ ብረዛቸው፣ ታሪክ ስርቆታቸው አሁንም በአሜሪካ እየተደገፉ ተንኮል ሸረባቸው ከዚሁ ጋር የተያያዘ ነው። ምን ማድረግ አለብን? ትላንትም ዛሬም ነገም ፋኖው እኛ ነን ብሎ በጋራ መነሳት፣ በጎጃም ከተሞች የታየውን ተቃውሞና አመጽ አገር አቀፍ ማድረግ፣ የፋኖዎች የቀውስ ጊዜ የጋራ የሚስጥር አመራርን ምስረታ ማገዝ፣ በብዙ ከተሞች ህዝብ ያልመረጣቸውና የማይወክሉትን ሁሉ ወግዱ ብሎ ለኢትዮጵያዊው ትግል ዝግጁ የሆነና ያስመሰከሩትን ይዞ በጋራ መታገል፣ እጃቸው በህዝብ ደም ተነክሮ ያለ ዘረኞችን አሪዮስ ብሎ በቆራጥነት መታገል ማስወገድ። ኮሶ ሳይመር አያሽርምና ለመራራ ትግል ከዛሬው ቆርጠን ተባብረን እንነሳ። ዘረኞችና ጸረ ኢትዮጵያዎችን የመዓት ጨንገር ይግረፋቸው።
በለው ወረቸ በለው ወረቸ በለው በለው ወረቼ በለው በለው ይወስዳል መንገድ ያመጣል መንገድ በለው አንድ የሚጠላን አንድ የሚወደድ። በለው አትነካኩት፣ በለው አትጋቡ ሰው በለው ይከብዳልና በለው ጠያቂ እንዳለው በለው ከሳ ጠቆረ በለው ብለው ቢደፉት በለው ያመረረለት በለው አይማለዱት በለው ሰው ቢበድሉ በለው ቀን ሲጥላቸው በለው ከእጁ ሲወድቁ በለው ተራ ዋንጫ ነው። በለው ሰው ቢበድሉ ቀን ሲጥላቸው በለው ከእጁ ሲወድቁ ተራ ዋንጫ ነው። በለው ወረቼ በለው በለው ወረቼ በለው በለው ወረቼ በለው በለው ወረቼ በለው በለው የሴት ጎስቋላ በለው ይስቁባት በለው መሃን መስላቸው በለው ልጅ የሌላት በለው የነደም መላሽ በለው የክንዴ እናት በለው እስኪደርሱላት በለው እስኪያዩላት በለው ስሟን የነኩ በለው የተዳፈሯት በለው ልጇ ቢመጣ በለው እመቤት አሏት በለው ስሟን የነኩ የተዳፈሯት በለው ልጇ ቢመጣ እመቤት አሏት። ወንድሙን ሲገሉ ወንድሙ ካልከፋው ወንድሙን ሲገሉ ወንድሙ ካልከፋው ቃሉን ለትደጁ ደሙ እንዲከረፋ።
ድሮ እጅግ በጣም ድሮ፣ ድሮ እጅግ በጣም ድሮ ዓለም ሳይሰለጥን በዝብዞ መበልጸግ አገር መፍጠር ጠፍቶ በበረዶ ጫካ አውሮፓ ሲማስል ኖርማንዲና ቫይኪንግ በሚል ስም ተቧድኖ ሰው ሰውን ሲያስገብር ቤት መስራት ተስኖ በበረዶ ብዛት ቆዳው ሲኮማተር ሰው ሰውነቱን ስቶ ከአራዊት ሲታገል እኛ በጣም ረቀን እጅግ ገዝፈን ነበር። ዓለም ሳይሰለጥን ብራና አዘጋጅተን በራሳችን ገዳም ከራሳችን አፈር ምሁራን አፍርተን አርቅቀነው ነበር ክብረ መንግስቱን አንጸነው ነበር ቤተ ፋሲል። ላሊበላ ቀርጸን አስተምረን ነበር ከአንድ አለት ቤት መስራት። አውሮፓ ተኝቶ ገና ዳዴ ሳይል አቁመነው ነበር የአክሱምን ሐውልት። ታዲያ ምን ያደርጋል ጊዜ ተለውጦ ታሪክ ተገልብጦ ትንሽ ትልቅ ሆነ ትልቁ ቅጣጣ። በጠቢብ ንጉሥ በምኒልክ ሀገር በነጻነት ወዳጅ በዮሐንስ እግር ባንዳ ተተካበት ለወሬም አያምር። ጊዜን ጊዜ ጥሎት የአውሮፓ ገዳማት በጣም ስላደጉ የእኛን ገዳም ገለው ብራና አዳይ ሆኑ። ብራና ወሳጁ ከኛ ቤትም ቢሆን ያው እንደ አባይ ነው ለእኛ ምን ሊጠቅም። በገናና ስሙ ከመኩራት በስተቀር አባይ የጠቀመው ላረፈበት ጊዜ ተለውጦ እውነት ቦታ አጥቶ ከኛ አፈር ተወልዶ በእኛ አፈር ጎልብቶ ስንሞት እያየን ጥሎን ይሂድ ከቶ። እንዲያ እንዲህ ሆኖ መማርና ማወቅ ከተግባር ሲቃር የውስጥ እሱነቱ ከላዩ ሲነጠል በነዋይ ፍለጋ አይመሩ ሲበቀል ብርና ተሰጠው ከፈረንጆች ደብር። እንደዚህ ከሆነ ማወቅ ድንቁርና፣ ድንቁርና ማወቅ ሆነው ቁጭ ይላሉ የዘመኑ ነገር። ይህ ሁሉ ተንኮል አምረን ስናየው በሩቁም ስንቃኘው የአውሮፓ ጠቢባን በጣም ብልጦች ናቸው። የአውሮፓም ገዳማት እጅግ ጥልቆች ናቸው። እኛን ለማሳሳት የእኛኑ ተጠቅመው እኛን በማሳጣት በእኛ ስቃይ ከብረው በአጥንታችን ፍላጭ በብራና ጋሻ የእኛ ቤት ፈረሰ ተሰራ ቤታቸው። አትመለከቱ ሌጦ ብራናውን እጅጉን አጥብቆ ዶክተር፣ ፕሮፌሰር፣ የታሪክ አዋቂ በሚል የቅጽል ስም እጅግ አሸብርቆ እጽፋለሁ ሲለን ብዕሩን ዘቅዝቆ በቀለሙ ፋንታ በደም አጨማልቆ ኧረ ለመሆኑ ገና ሲባል ከስር መሰረቱ ቆዳ የከብት ልጅ መሆኑን ከጥንቱ እንዴት ይዘነጋል ብራና እሱነቱ። ገባው አልገባውም በገሃድ አየነው ሲሸጣት እናቱ። ይሄ በመሆኑ ባለንበት ዘመን ብራና አሳስቶት ዕውቀት ግቡን ስቷል። እውነት ትርጉም አጥታ ይሳለቁበታል። አሁ ሳያጣራ ዳዊት አስተማሪ ሐዋርያ ሳይሆን ትንቢት ተናጋሪ የበላባዩ ያስመሳዩ ድርሰት ቤት ሀገሩ ሞልቷል። የአሳይ መሳዩ የአጉራ ዘለሉ የመሰሪው ብዛት ትግሉን አጣቦታል። የዘረኛው መንግስት ስውር አገልጋዮች ዶላርም ቡራኬም ከባዕድ አግኝተው የሐሞት ከረጢት ጭራሽ ሳይኖራቸው ለሕዝብ መታመንን በመከራው ቀን ጸንቶ መቆም ጠልተው ታገሉ እያሉ በስውር ተልኮ ትግሉን አገልግተው ሐሳዊ መሲህ ምሁር የጠባቦች መንጋ የፋሽስት ግልገሎች የትላንት አራጆች የጥንቱና አዲስ ልፍስፍስ አንጃዎች ያልሆኑትን ሆነው አዲስ ፈሊጥ ፈጥረው ታገሉ እያሉ ነው ትግሉን በፊት ገል። ፓርላማ የገባውም የወያኔ ክፋት ሕግ በሌለበት በሕግ ታጋዩ ማሸነፍ የሚሻው በሕገ መንግስቱ ኧረ ስንቱ ስንቱ ታገሉ እያሉን ነው ድከሙ በከንቱ። ማንን ለማስማት ማንንስ ለመግደል በማን ስቃይ ሊኖር አገር ሲበታተን በዘረኛውና በጠባቦች መንጋ የተወጋን አገር የተበደለን ሕዝብ በይስሙላ ትግል ስቃዩን ለማብዛት ደጋግሞ ለመግደል ታገል እያሉን ነው በይፋ። ዓላማ ሳይኖረው ቀድሞም ከጅምሩ ታሪክም ሳይሰራ ታሪክ ሳያጣቅስ ሱባኤ ሳይገባ ለፈጸመው በደል ወይም ማሩን ሳይል ለተኛበት ዘመን እንደ ሃይድራ ትል ገና ሊበጣጠስ ተደራጁ ይላል ደጋግሞ ሊሸጠን። እንዲያ እንዲህ ሆኖ ትግሉ ከተጎዳ አገርን ቆራርጠው ቅርጫ ከጣሉባት ሕዝብ መብቱን አጥቶ በደል ከበዛበት ይቀስቀስ ምኒልክ ይጠራ መይሳው ታሪክ ሰሪ ሆነው ካረፉበት የአዲሱ ዘመንም ብርቅዬ ጀግናዎች እውነት ተናጋሪ የክፉ ቀን ልጆች ጸረ ጠባብ አቋም የህዝብ አፍቃሪዎች ዴሞክራሲ ስርዓት ነባር መሰረቶች ይጠራ ስማቸው ይዘከር ስራቸው የሞቱትን ጭምር ይምራን ተግባራቸው። ተናገር ደብተራው ካለህበት ቦታ አጅበው ይስሐቅ እውነት እንዲረታ የሺጥላም መስክር ለእውነት ተፋልመህ ካረፍክበት ምድር አሕዛብ ተነስቶ እምቢ ካለ ጋሻው አልመክት ከሆነ የምሁር መድረሻው ይቀስቀስ ሳሙኤል ከገባበት አፈር ለዚህ ሁሉ ባንዳ እውነቱን ይናገር። አሻፈረኝ ብለህ በመርካቶ መሃል ለፋሽስት ለባንዳም አልበገር ብለህ የወደቅከው ጓዴ ፈለቀም ተናገር። ተባይ በጣም በዝቶ ሜዳውን ካሰሰ ስግብግብ ሰላዩ ግንባሩን ከያዘው ቀስቅሰው ጋይምን ትግል አስተምሮ የባንዳውን መንጋ ኋላ ይመልሰው። ቀስቅሰው ጋይምን ትግል አስተምሮ የባንዳውን መንጋ ኋላኝ
ዴሞክራሲያ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን። ቅጽ 38 ቁጥር 3 ታህሳስ 2005 ዓመተ ምህረት። ሳይደራጁ ትግል፣ ሳይታገሉ ድልን መቀዳጀት መቼ ታይቶ? ተደጋግሞ ለመግለጽ እንደተሞከረው የዴሞክራሲ ስርዓት ባልተመሰረተባቸው ህብረተሰቦች ቀርቶ በተመሰረተባቸው አካባቢዎች እንኳ ለሰብአዊ እድገት መዳበርና መጎልበት የሲቪሉ ማህበረሰብ አስተዋጽኦ አስፈላጊና ወሳኝ መሆኑ የማይታበል ሐቅ ነው። ይህ ሲባልም ያለ ምክንያት አይደለም። በኢኮኖሚ ከዳበሩ አገሮች ህዝቦች የእድገት ታሪክ የተገኘው ትምህርትና በእኛም አገር ከተማሪዎች እንቅስቃሴ በተለይም ስር ነቀል ከሆነው ህዝባዊ አብዮታዊ እንቅስቃሴ የተገኘው ተመክሮ የሚያረጋግጠው ይህንኑ ነው። ይኸውም በማንኛውም ቦታ በኢትዮጵያ ውስጥም ጭምር የፖለቲካ መረጋጋትን አረጋግጦ በእድገትና በብልጽግና ጎዳና ለመጓዝ ብሎም የዴሞክራሲ ስርዓትን እንዲሁም የህዝብ ሙሉ ውክልና ያለው መልካም አስተዳደርን ለመገንባት የሲቪሉና የሙያ ማህበራት ሚና ከፍተኛ መሆኑን ነው። ለዴሞክራሲ መመስረትም ሆነ ግንባታ ወሳኝ ከሆኑት እሴቶች መካከል በነጻ የመደራጀትና የመንቀሳቀስ መብት ያለ ገደብ መከበርና ተግባራዊ መሆን በዋናነት የሚጠቀሱ መሆናቸው ግልጽ ሲሆን፣ ኢህአፓን የመሰረቱትም ሆነ በሂደትም የተቀላቀሉት አባላቱና ደጋፊዎቹ ለዚህ መርህ አጥብቀው እየታገሉለት የሚገኙት ይህንን ሁለንተናዊ እውነታ ከግንዛቤ በማስገባት ነው። ካለፉት ተመክሯችንም ሆነ በቅርቡ ታሪካችን እንደምንገነዘበው ይህ መብት የማስከበር ጥያቄ ከፖለቲካ ድርጅቶች ባሻገር በተለይ ከፍተኛ አስተዋጽኦ የሚኖረው ለሲቪልና ሙያ ማህበራት ነው። የዚህ ምክንያቱ ልዩ ምስጢር ሆኖ ሳይሆን ህዝባዊ ድርጅቶች በአጠቃላይ ነጻነታቸው ከተከበረ በማንኛውም ጊዜና ወቅት በአስተዳደሩና በህዝቡ መካከል በአገናኝነት የሚሰሩና ከህዝቡ በቀጥታና በቅርበት የተለያዩ ተግባራትን ሊያከናውኑ የሚችሉ በመሆናቸውም ነው። በተለያዩ ሁኔታዎች የተደራጁ በተለይም ደግሞ ለሰብአዊና ዴሞክራሲያዊ መብቶች መከበር፣ የህዝቡ ንቃተ ህሊና መዳበርና ለፍላጎቶቹ መሟላት የሚታገሉና የሚንቀሳቀሱ የሲቪልና የሙያ ማህበራት አምባገነን ስርዓትን ለመጣል በሚደረገው እልህ አስጨራሽ ትግልም ሊያበረክቱ የሚችሉት አስተዋጽኦ ከፍተኛ ነው። እንደ ኢህአፓ ከመሰለ በህዝብ ከተደገፈና ከታቀፈ ቆራጥ ከሆነ ታጋይ ድርጅት ጋር የሚኖራቸው ቅርበትና ግንኙነትም ወሳኝነቱ የሚገለጠው በዚሁ ክስተት ብቻ ሳይሆን ብዙሃኑን ህዝብ በትግሉ ለማሳተፍ መሰረቱና መመዘኛውም ይኸው በመሆኑም ጭምር ነው። የሰራተኛም ሆነ የመምህራን፣ የሴቶችም ሆነ የወጣቶች፣ የተማሪዎችና የጋዜጠኞች፣ የጭቁን ወታደርና ሌሎችም እንቅስቃሴ ከዚህ አንጻር በምሳሌነት ሊጠቀሱ የሚችሉ ናቸው። እነዚህ ድርጅቶች ከህዝቡ የዕለት ተዕለት ሕይወት ጋር ዘርፈ ብዙ በሆኑ ግንኙነቶች የተሳሰሩ ናቸው። የእነሱ ጥንካሬ ለህብረተሰቡ እድገት ከፍተኛ ምሰሶና ጸጋ መሆኑ በርካታ ተመክሮዎች የሚያስተምሩት እውነታ ነው። በህዝብ ለተመረጠና የህዝብን ውክልና ላገኘ ህዝባዊ አስተዳደር ደግሞ በመንግስትና በህዝቡ መካከል በድልድይነት ለማገልገል ከመቻላቸውም በላይ በቅርበት የሚሰሩ በመሆናቸውም የህዝብን ፍላጎት፣ ጥቅምና ችግር፣ ብሶትና ደስታ ለመገንዘብ ከመንግስት በበለጠ አመቺ ሁኔታ ላይ የሚገኙ ናቸው። ለዚህም ነው በተለያዩ ግብረሰናይ ተግባራት፣ በኢኮኖሚና በፖለቲካ ዘርፎች፣ በእድገት እንቅስቃሴዎች፣ በሰብአዊና ዲሞክራሲያዊ መብቶች ጥበቃና በተፈጥሮ እንክብካቤ መስኮች የተሰማሩና ወደፊትም መሰማራት የሚፈልጉ የሲቪልና የሙያ ድርጅቶች ሁሉ ተግባሮቻቸውን በነጻ የማከናወን መብታቸው እንዲጠበቅ አበክሮ የሚጠየቀውና ልዩ እንክብካቤና ድጋፍም የሚለገሳቸው። ሁኔታውን ጠለቅ አድርጎ የሚመለከት ማንኛውም ለህዝብ ቀናኢ የሆነ ዜጋ ሁሉ ሊገነዘብ እንደሚችለው በሲቪል ማህበራትና በመንግስት መካከል የሚኖረው ግንኙነት መመስረት የሚገባው በዴሞክራሲ መርሆች ላይ ነው። በእርግጥም ከሁሉ አቀፍ ድህነት፣ ከኋላ ቀርነት፣ ከሰላም መደፍረስና ከማህበራዊ አለመረጋጋት፣ ከብሔራዊ ጸጥታ መጓደልና ከባዕድ እርዳታ ተመጽዋችነት ለመውጣት ያለው ዕድል ይኸው ብቻ ነው። በተለይም ከባዕድ እርዳታ ተመጽዋችነት ለመላቀቅ ወሳኙ ተዋናይ ህዝብ ራሱ ነውና የፈጠራ ችሎታውን በመጠቀም የአገሪቷን የሰው ኃይል፣ ልምድ፣ ጉልበትና ዕውቀት ሆነ የሚያስፈልገውን ብሔራዊ የገንዘብና የተፈጥሮ ሀብት በመጠቀም በተገቢ ሁኔታ ለማንቀሳቀስ ባለው ቁርጠኝነትና ዝግጁነት የሚወሰን በመሆኑ ነጻነትን የተላበሱና ካገዛዙ ቁጥጥር የተላቀቁ የተለያዩ የሲቪልና የሙያ ማህበራት ተሳትፎ ወሳኝ ለመሆኑ የሚያጠያይቅ አይደለም። ከዚህ አንጻር ህዝባችን መብቱን በቆራጥ ትግል አስከብሮ በተለያዩ የህብረተሰቡ ክፍሎች መካከል የሚገኙትን ልዩ ልዩ ጥቅሞቹን አቻችሎ ለመኖር የሚያግዘው ህገ መንግስታዊ ስርዓት በነጻነትና በፍላጎቱ ለመመስረት ምንም እንኳ ባለፉት በርካታ ዓመታት በትግሉ ከፍተኛ የንብረትና የአካልም ሆነ የህይወት መስዋዕቶችን ቢከፍልም እስካሁን አልተሳካለትም። ወያኔ ኢህአዴግ አምባገነናዊ አገዛዝ እንደ ደርጉ የፖለቲካ ስልጣኑን በብቸኝነት ጨምድዶ ይዟል። በዘር ክፍፍል ላይ ተመስርቶ የዘረጋው የፖለቲካ ስርዓትም ለሁሉም ህጋዊና አስተዳደራዊ መንገዶችም ሆነ ዴሞክራሲን ለማስፈን የሚጥሩ ኃይሎች ሁሉ እንቅፋት እንጂ እገዛ የሚያደርግ ሆኖ አልተገኘም። ወያኔ ገና ከውልደቱ የጨበጠው የአብዮታዊ ዴሞክራሲና የዘረኝነት ራዕዩ አሁንም ተጠናውቶት ስለሚገኝ ለዴሞክራሲ መመስረትና መዳበር የራሱን አስተዋጽኦ አበርካች ኃይል ሊሆን አልቻለም። ችሎታ ባይኖረውም በሂደት እየተማረ ለመስራት እንኳ ፈቃደኛ ሆኖ አልተገኘም። የተመሰረተበት አመለካከቱና ራዕዩ የተነሳም ይህንን ተግባራዊ ለማድረግ የማይቻለውና ፍላጎትም የሌለው መሆኑንም ከበቂም በበቂ አስመስክሯል። በእርግጥም ወያኔ የሕዝብን ፍላጎት በመጻረር መብቱንም በመርገጥ የፖለቲካ ስልጣኑን በባዕዳን ድጋፍ ከጨበጠ ጊዜ አንስቶ ከሀገር ወዳድ ኃይሎች በኩል በተደጋጋሚ የቀረበለትን የእርቅና የሰላም ጥሪ በንቀትና እብሪት ውድቅ በማድረግ የአፈናና የመብት ጥሰት ተግባሮችን ማከናወኑን ተያያዘው እንጂ በአገራችን መብትን አስከብሮ ሰላምን አስፍኖ ሕዝባችን ዴሞክራሲያዊ ባህልን እንዲያዳብር መድረኩን አመቻችቶ በተረጋጋ ሁኔታ የእድገትና የብልጽግና ጎዳና እንዲጓዝ አላደረገም። የወያኔ አገዛዝ ገና ከውልደቱ ጀምሮ የሲቪልና የሙያ ማህበራት በአጠቃላይ በህብረተሰብ ውስጥ የሚጫወቱትን ሚና በተለይም ለዴሞክራሲና ሰብአዊ መብቶች መከበር የሚያደርጉትን አስተዋጽኦ አስመልክቶ የተሳሳተ ግንዛቤ በመያዙና የተመሰረተበትም ራዕይ ይህን ጭብጥ እንዲያይ ስላላደረገው ገና ከጥንስሱ የሲቪልና የሙያ ማህበራት እንቅስቃሴ አደጋ ያንዣበበበት ነበር። በኋላም ወያኔ በየጊዜው የወሰዳቸውን የተሳሳቱ ተግባራት የሲቪልና የሙያ ማህበራት የማያቋርጥ ተቃውሞ በማድረጋቸው በተቃዋሚ ፓርቲ መልእክተኝነት የጥገኛ ምሁር ቁልፍ መሸሸጊያና መፈልፈያ፣ የዴሞክራሲ ግንባታ እንቅፋት ተፈርጀው በወያኔ ይደርስባቸው የነበረው ጫና ከፍተኛ እንደነበረም አይዘነጋም። ግለሰቦችን ከማሰር ጀምሮ በተግባር የወሰደው ጥብቅ ክትትልና ቁጥጥር ከፍተኛ በመሆኑ የሲቪል ማህበራት በዚህ በኩል ሊያደርጉት የሚችሉት ተሳትፎ ከምን ጊዜውም በላይ እየቀነሰ መምጣቱና የኋላ ኋላ ለወያኔ ዓላማ አስፈጻሚነት መዳረጋቸው የሚያስገርም አይሆንም። በተለይ የሽብርተኝነትና የሲቪል የመረዳጃ ማህበራት ሕግ ከደነገገ ጊዜ ጀምሮ ነጻነታቸውን መነጠቅ ብቻ ሳይሆን የመንቀሳቀሻ ንዋይ ማጠር ጋር ተደምሮ ሕልውናቸው አጠያቂ ደረጃ በመድረሱ አብዛኛዎቹ ከመድረኩ ለመገለልና ድርጅታቸውን ለማፍረስ ተገደዋል። በዚህም የተነሳ በመልካም አስተዳደር እጦትና በመብት አለመከበር ምክንያት የሚከሰቱ እንደ ሙስና፣ የፍትህ መጓደል የመሳሰሉት ነቀርሳዎች በሕዝብ ማህበራዊ እና ኢኮኖሚያዊ ሁኔታዎች ላይ የሚያደርሱትን መጠነ ሰፊ ጉዳቶች በመታደግና በመከላከል በኩል የበኩላቸውን አስተዋጽኦ እንዳያበረክቱ ተደርገዋል። ይህ ብቻ አይደለም። ዜጎች የተሟላ አኗኗር እንዲኖራቸው በሚያስችሉ መሰረታዊ የሕዝብ አገልግሎቶች መስክም ሆነ በአጠቃላይ ድህነትን ለመቋቋም በሚደረጉ ጥረቶች የራሳቸውን አስተዋጽኦ እንዳያደርጉ ወያኔ እንቅፋት ደቅኖባቸዋል። ወያኔ ነጻነታቸውን ጠብቀው ለመንቀሳቀስ ጥረት ሲያደርጉ የነበሩትን የሲቪልና የሙያ ማህበራት ሲቻለው በኃይል እያፈረሰ ሳይቻለው ደግሞ መሪዎቻቸውንና ንቁ አባሎቻቸውን በማሰር፣ በማስፈራራት፣ በመግደል፣ ለስደት በመዳረግ አዳክሞ በእሱ አምሳያ ተለጣፊ ከጎናቸው መጠፍጠፍ አይነተኛ መለያው ነበር፣ አሁንም ነው። የአስተማሪዎች፣ የሰራተኞች፣ ኢሰመጉ፣ የነጻ ፕሬስ ተቋማትና ሌሎችም በርካታ የሲቪል ድርጅቶች የዚህ መሰሪ ፖለቲካው ሰለባ ነበሩ ናቸው። የእነዚህን ድርጅቶች እንቅስቃሴ በማንኛውም መልኩና መስኩ ለሕዝቡ በሚጠቅም ደረጃ ማቀነባበር፣ ማበረታታትና መደገፍ ሲገባ በወያኔ በርካታ ዓመታት በከንቱ ማለፋቸው የሚታወስ ነው። ይህ ብቻ አይደለም። ወያኔ ራሱ በደነገገውና ባወጣው ሕግ እንኳ ለመመዝገብና ሕጋዊ ሰነድ ለማግኘት የፈለጉ የሲቪል ድርጅቶች ውሳኔ ሳያገኙ ረጅም ዓመታት ማስቆጠራቸው የሚዘነጋ አይደለም። በ2005 ዓመተ ምህረት ምርጫ ወቅት የሲቪል ማህበራትን እንቅስቃሴና ሕልውና ለአደጋ ያጋለጡ ድንጋጌዎች፣ ሕጎችና ደንቦች የምናስታውሳቸው በቁጭትና በሐዘኔታ ነው። የእነዚህ ሁሉ ችግሮች ምንጭ ደግሞ የመልካም አስተዳደር እጦት እንደነበርና በዚሁ ከቀጠለም ወደፊትም የከፋ ችግር ሊከሰትባቸው እንደሚችል ቀደም ብሎ ኢህአፓ በተለያዩ ጊዜያት ለሕዝብ ይፋ ባደረጋቸው መግለጫዎቹ አማካይነት ገልጾ ነበር። በእርግጥም የተከሰተው ይኸው ነበር። ምርጫውን ተከትሎ በተከሰተው ሁኔታም በርካታ የፖለቲካና የሲቪል ድርጅቶች መሪዎችና አባሎች እንዲሁም በብዙ ሺህ የሚቆጠሩ ወጣቶች ከታሰሩ በኋላ ቀደም ብሎ በቋት ላይ የነበሩትም ሆነ የሚደርስባቸውን ችግር ተቋቁመው አብሮ ለመስራት ፈቃደኛ የነበሩትም ጭምር አፈናው ከድጡ ወደ ማጡ እንዲገቡ አድርጓቸዋል። የወያኔ አገዛዝ ካለው ክፉኛ የመጠራጠር ጠባዩና ሁሉን ከመቆጣጠር ካለው ፍላጎቱ ሲቪል ድርጅቶች በራስ አነሳሽነት በሚያደርጉት ማናቸውም ግላዊ እንቅስቃሴና የኢኮኖሚ ተሳትፎ ላይ ከባድ ተጽዕኖ ያሳደረ ብቻ ሳይሆን ሕልውናቸውንም አጥፍቷል። የወያኔ አገዛዝ በልማት ቅድሚያም ሆነ በብሔራዊ ደህንነት በማሳበብ የሲቪልና የሙያ ማህበራት እንደ ሕይወት እስትንፋስ የሚያስፈልጋቸውን የዜጎችን ነጻነት ክፉኛ ደፍጥጧል።
የሐሳብ ነጻነት፣ የመደራጀትና የመንቀሳቀስ፣ የመሰብሰብ እንዲሁም ዜና የማግኘት መብታቸውን ሽብርተኝነትን መከላከል በሚል አሁንም ድረስ አፍኗል። ይህንን ማንኛውም አገር ወዳድ ኢትዮጵያዊ በቸልታ ሊመለከተው አይገባም። ለነጻነት መከበር፣ ለዴሞክራሲ መመስረትና መገንባት፣ ለሰብአዊ መብቶች መከበር የሚታገል አገር ወዳድ ዜጋ ሁሉ ለሲቪል ድርጅቶች የመደራጀትና ተደራጅቶም በነጻ የመንቀሳቀስ መብታቸው እንዲከበር ባለሰለሰ ጥረት መታገልና ለእነሱም የትግል አንድነት ማሳየት ይጠበቅበታል። የሲቪል ድርጅቶች በበኩላቸው በሚሰማሩበት መስክ የሚያበረክቱት አስተዋጽኦ እንዳለ ሆኖ ከፖለቲካ ነጻ ነን፣ የማንኛውም የፖለቲካ ድርጅት ደጋፊ አይደለንም የሚለውን እንቶ ፈንቶ በማስወገድ የወያኔ ኢህአዴግን አምባገነናዊና ኢዲሞክራሲያዊ አገዛዝ ለማስወገድ ከሚታገሉ ተቃዋሚ የፖለቲካ ድርጅቶች ጋር ይህ እውን እንዲሆን የትግል አንድነት በመፍጠርና በመረዳዳት ባንድ ላይ ሊቆሙ ይገባቸዋል። ለዚህም ደግሞ በተለያዩ ጊዜያት አጽንኦት በመስጠት በተደጋጋሚ እንደተገለጸውና አሁንም እየተገለጸ እንደሚገኘው የሲቪልና የሙያ ማህበራት እንዲደራጁ መቀስቀስ፣ ተደራጅተውም እንዲታገሉና በስፋት በትግሉ ሂደት እንዲንቀሳቀሱ ማድረግ ለትግሉ ወሳኝነት ይኖረዋል። ኢህአፓ ባለፉት ጊዜያት እንዳደረገው ሁሉ ወደፊትም በዚሁ ጎዳና ሊያበረክት የሚችለውን አስተዋጽኦ ከማበርከት ወደ ኋላ የሚል አይደለም። የነሱ መጠናከር የትግሉም የድርጅቱ መጠናከር ነውና በእኛ እምነት የኢትዮጵያ ሕዝብ መድረኩ ከተመቻቸለት ከአብራኩ በሚፈልቁና ካገዛዙ ነፃ የሆኑ የሙያ ማህበራት በማቋቋም ራሱ በራሱ ወደ ተሟላ ዴሞክራሲያዊ ስርዓት ለመሸጋገር ብቃቱና ብስለቱ እንዳለው በተደጋጋሚ ያስመሰከረ ለመሆኑ ቅንጣት ታክል አንጠራጠርም። ታዲያ ፍላጎቱ ሰምረው እንዲገኙለት አሁንም እንደ በፊቱ እንዳለፉት ጊዜያት ሁሉ የወያኔ አገዛዝን ከስልጣን ለማስወገድ በተከታታይ የሚያደርጋቸውን ትግሎች ቀጣይነትና ጽናት በተሞላበት መልክ ከመቀጠል ሌላ ምንም አማራጭ የለውም። በተለያዩ ጊዜያት ለመጠቆም እንደተሞከረውም ሰብአዊ እድገትን ለማስገኘት መሰረቱ ለሕዝብ ተጠያቂ የሆነ መልካም አስተዳደርን መመስረት ነው። በተግባር በወያኔ አገዛዝ እንደምናየው ተጠያቂነት ከሌለ የሰብአዊ መብቶችን ለማስከበርም ሆነ ለማረጋገጥ ዋስትና ሊኖር አይችልም። ሰብአዊና ዴሞክራሲያዊ መብቶች ባልተከበሩለት የፖለቲካ ምህዳር ውስጥ ለመኖር የተገደደ ሕዝብ ደግሞ የአገዛዙን ሕጎች ጥሶ ካልሆነ በስተቀር ሰላሙን አግኝቶ የመንፈስ እርጋታን ተጎናጽፎ ማድረግ የሚፈልጋቸውን እንቅስቃሴዎቹን በነጻነት ማከናወን አይችልም። መብቶቹ በገደብ የታጠሩ ከሆነ ደግሞ ጨርሶውንም የሚከስሙበት ሁኔታ ነው የሚኖረው። ይህ ሁኔታ ሲከሰት ዘላቂ የሆነ እድገት ማግኘቱ ከባድ ነው። ለዚህም ነው ለወያኔ ሕግ አልገዛም ብሎ ህዝባዊ አመጽ ማካሄድ የሰላም መልእክት ሆኖ የሚገኘው። ሰላም የመብት መከበር ውጤት ነው ተብሎ ተደጋግሞና ተበክሮ የሚገለጸውም በዚሁ ምክንያት ነው። ራሳቸውን በምርጥነት የሚመድቡ ምሁራንና የለውጥ ሐዋርያንን ባዮች የሲቪልና የሙያ ማህበራት በፖለቲካው መስክ የመሳተፍና የመወሰን ሂደትን በመጥለፍ በግላዊ ቁጥጥር ስር ለማድረግ ከቻሉ በሰብአዊ እድገቱ ላይ አሉታዊ ተጽዕኖ ማሳደር ብቻ ሳይሆን በዴሞክራሲና በፍትህ መካከል ሊኖር የሚችለውን ግንኙነት ክፉኛ ያዛባል። ይህ ደግሞ በደርግ ዘመንም ሆነ በወያኔ የታየ ሐቅ ነው። ስለሆነም ዜጎቹን ማዕከሉ የሚያደርግ ስርዓት በራሱ በህብረተሰቡ አባላት መገንባት ይኖርበታል እንጂ እንደ ሸቀጥ ዕቃ ከውጭ በተለይም ደግሞ የራሳቸውን የኢኮኖሚ ጥቅም በማስቀደም ጣልቃ ገብ ከሆኑ አገሮች የሚሸመት ሊሆን ጨርሶ አይችልም። የሌሎች የእንግሊዝ፣ ጀርመን፣ ፈረንሳይ፣ ሆላንድ ወዘተ አገሮችን የተወሰኑ ህገ መንግስት አንቀጾች እንደ ወያኔ በመቅዳት እድገት የሚገኝ ጨርሶ ሊሆን አይችልም። በመሆኑም የኢትዮጵያ ሕዝብ ራሱ የሚንከባከባቸው፣ እንደ አይኑ ብሌን የሚሳሳላቸው፣ ተግባራቸውን በሚገባ የሚያከናውኑ፣ በሕዝቡ ተመርጠው ለሕዝቡ የሚቆሙ የፖለቲካ ድርጅቶችና ከመንግስት ጣልቃ ገብነትና አመራር ነፃ የሆኑ፣ በተለይም መንግስትንም ሆነ ከፍተኛ የግል ኢኮኖሚ እንቅስቃሴዎችን ባንክሮ የሚመለከቱና ለፖለቲካ ተሳትፎ አማራጭ መስኮችን ለማቅረብ የሚያፈላልጉ የሲቪልና የሙያ ማህበራት መኖራቸው ለአገሪቷም ለሕዝቧም በጣም ወሳኝ ነው። ነፃ የሲቪሉና የሙያ ማህበራት መኖርና መጠናከር ዴሞክራሲ ባህልንና የመቻቻል ጠባይን የሚያዳብር ነው። እነዚህ እሴቶች እንዲዳብሩና እንዲጠናከሩ ዜጎች በፖለቲካው ሂደት ውስጥ ተሳትፏቸውን እንዲያሳድጉ የሚያስችላቸው የእውቀት አድማስ ማስፋት ማለት ነው። ከመንግስት ጣልቃ ገብነትና ቁጥጥር ነፃ በመሆን የሚደራጁ የሲቪልና የሙያ ማህበራት የሕዝቡን የዴሞክራሲያዊ እንቅስቃሴና ተሳትፎ የሚያጎለብቱና የሚያግዙት ስለሆነ ልዩ እንክብካቤ ማግኘት የሚገባቸው ናቸው። ሲቪላዊነትን የተላበሰ ማህበረሰብ ሲባል የሚሰጠው ግንዛቤ የዜጎች ተካፋይ መሆንን፣ ለዴሞክራሲ መስፋፋት እና መጠናከርን፣ ለማህበራዊ አንድነትና ለበለጠ መተባበርን፣ እርስ በርስ መተማመንን ብሎም መረዳዳትን፣ ለሲቪላዊ ግንኙነት እያንዳንዱ ዜጋ በተለያዩ ደረጃ ለሚቋቋሙ ማህበራዊ ድርጅቶችና በፍላጎቱ አባል እንዲሆን ማበረታታትን፣ በደልና የፍትህ መጓደል በተከሰተበት እንዲታረም ለማድረግ ሲቪል ወኔነትን ለመላበስ ጥረት ማድረግን፣ ልምዶችንና ተመክሮዎችን ማዳበርን ነው። ሲቪላዊ ማህበረሰብ ድክመት በታየበትና ለውጥ ባስፈለገበት ሁሉ የህብረተሰቡንና የመንግስት ተግባራት በአዲስ ጎዳና እንዲጓዝ ለተወሳሰቡት የህብረተሰቡ ችግሮች መፍትሄ ማፈላለግ ሲሆን ከላይ ወደ ታች በትዕዛዝ የሚወሰን ሳይሆን ዜጎች በሙያቸው፣ በጥቅማቸው፣ በህዝብና በወገን ተቆርቋሪነታቸው፣ በሌሎች ምክንያታዊ አነሳሽነት በመደራጀት ለመንቀሳቀስ ጥረት የሚያደርጉበት መድረክ ነው። ሲቪላዊ ማህበረሰብ በጣም ብዙ የሆኑ ተግባራት የሚከናወኑበት፣ ዜጎች ፍላጎታቸውንና ጥቅማቸውን በመግለጽ ዝግጁነትና ችሎታ ላይ የሚመሰረት፣ ለአቅመ ደካማዎችና እንክብካቤ ፈላጊዎች ልብን መስጠትና ከራስ ስለተለየ ሐሳብ ደግሞ መንቻቻልን የሚያንጸባርቅ ነው። ለዚህ ሁሉ ደግሞ በቅድሚያ የራስን መብት ለማስከበርና ነጻነትን ለመጎናጸፍ ከፍተኛ ጥረት ማድረግን ይጠይቃል። በየትኛውም ህብረተሰብ ግላዊ ነጻነትን መጎናጸፍ ማለት በዜግነት ይሁን በህብረተሰብ ደረጃ እያንዳንዱ ግለሰብ የራሱን ግላዊና ተፈጥሯዊ መብት ለማስከበር የሚያደርገውን እንቅስቃሴ የሚገልጽ ሲሆን ይህ ኃላፊነትና ግዴታ ደግሞ በምሁራኑ፣ በአዛውንቱ፣ በደራሲያን፣ በሃይማኖት አባቶች፣ በአገር ወዳዱ፣ በሲቪሉና የሙያ ማህበራት መሪዎችና ንቁ አባሎቻቸው ሲንጸባረቅ በአርአያነት እንድንመለከታቸው የሚያገለግል መሆኑን የሚገልጽ ነው። በፖለቲካ ድርጅቶች ውስጥ በመሪነት ደረጃ የተሰለፉትን ብቻ የሚመለከት አለመሆኑንም የሚያሳይ ነው። አምባገነኖችና የጥላቻ ቀስቃፊዎች የህዝብን ጎራ ለመከፋፈል አንድን ዜጋ ሆነ የተወሰነ የማህበረሰብ ክፍልን በሌላው ላይ ለማነሳሳት ከሚጠቀሙባቸው መሰሪ ተንኮሎች አንደኛው የሲቪሉና የሙያ ማህበራት መድረክ በመሆኑ ከሀገር ወዳዱ በኩል ልዩ ትኩረት መስጠትንም የሚያሻ ነው። የፖለቲካ ድርጅቶች የሲቪክና የሙያ ማህበራትን በግል ቁጥጥራቸው ለማስገባት ወይም እንደ ወያኔ ልምድ ተለጣፊ ለማድረግ መሞከር እንደሌለባቸውም ከዚሁ ጋር ተያይዞ መቅረብ ያለበት ነው። ከዚህ አንጻር የማህበራቱ ነጻነት መከበር አለበት ማለት ነው። በሌላ በኩል ግን ፍሬ ያለው ትግል ለማካሄድ ድርጅቶች ታጋይም አዋቂም እኛንን በሚል የሲቪክና ሙያ ማህበራትን ወይም ህዝብን በቀጥታ ያላሳተፈ ትግል ለማካሄድ መጣር የሌለባቸው መሆኑንም የሚጠቁም ነው። ስለዚህም በትግሉ የሲቪክ ማህበራትና ተቋማት እንዲሳተፉ ማድረግ አስፈላጊ ነው።
ማህበራቱ በራሳቸውም እየታገሉ ስለሆኑና የህዝብም ስብስብ በመሆናቸው በአገር አቀፉ ትግል ተሳትፏቸውና ሚናቸው መረጋገጡ ወሳኝ ነው። ህዝብን ማሳተፍ ስንል የድርጅት አባልና ሚናን ለመጥቀስ ብቻ ሳይሆን በዋና መልኩ ሰፊውን ህዝብ በሲቪልና ሙያ ማህበራት አማካይነት የትግሉ አካል ማድረግን የሚመለከት ነው። ይህ የህዝብ ተሳትፎ በተለያዩ ጊዜያት በቅርቡም በግንቦቱ ምርጫ ታይተዋል። የድርጅቶች የትግል መሪነት ሚና የሚከሰተው ሰፊውን ህዝብ ማለትም ብዙሃኑን በትግሉ ውስጥ ሊያሳትፉ ሲችሉም ነውና በዚህ በኩል ግንዛቤ መዳበር እንዳለበትም የሚያመለክትም ነው። ለትግሉ ስኬታማነት ደግሞ የተለያዩ የህብረተሰብ ክፍሎች በትግሉ እንዲሳተፉ ማድረግ ወሳኝ ነውና የሲቪል ማህበረሰብ የሚሰጠው ግንዛቤ ሰርቶ አደሩንና አርሶ አደሩን ማዕከል በማድረግ ምሁራንን፣ የሙያ ማህበራትን፣ ጋዜጠኞችን፣ ደራሲያን፣ ተማሪና መምህራን፣ ሴቶችን፣ የሃይማኖት እምነት ተከታዮችን አደራጅቶና አንቅቶ ለትግል ማሳተፍ መሆኑን የሚገልጽ ነው። የህዝብ ትግል ተጠናክሮ እንዲወጣና ህዝብ ከሙያና ከሲቪክ ማህበራት ጋር የቅርብ ትስስር እንዲኖረው ለማድረግ ለማያያዝና ለማቆላለፍ ህዝብን የማደራጀትና በትግሉም ንቁ ተሳትፎና ትብብር እንዲያደርጉ ሁኔታዎችን ማመቻቸት የተቃዋሚ ድርጅቶች አብይ ሚና መሆኑን የሚያስገነዝብ ነው። ለህዝባዊ ሰላማዊ አመጽ ወያኔን ማስወገድ የሚለውን መተክላዊ መርህ የሚያመለክተውም ይህንኑ ነው። ዴሞክራሲና ሰብአዊ መብቶች ከእድገት ጋር በጥብቅ የተያያዙ ናቸው። ለኛ ዴሞክራሲ በየጊዜው እየዳበረና እያደገ የሚሄድ ሂደት ሲሆን ይህም ህዝብ የእርስ በርስ ግንኙነቱን በራሱ ፍላጎት በተደራጀ መልክ መምራትን፣ የወደፊት ዕጣውን መወሰንን፣ በፖለቲካ ውሳኔ ተካፋይ መሆኑን ማረጋገጥን፣ የግለሰብንም ሆነ የማህበሩን እምቅ ኃይል ለተሻለና ዘላቂነት ላለው እድገት በዴሞክራሲና በእኩልነት መርህ የጋራ ውሳኔና ዕቅድ ላይ መሰማራትን የሚጠይቅ ነውና ከዚህ አንጻር ለህብረተሰቡ ኃላፊነት በተለያዩ ባለድርሻዎች ትከሻ እንዲከፋፈል ማድረግ ያስፈልጋል። ለዚህ ደግሞ በቅድሚያ እንቅፋት የሆነ ኃይልን ማስወገድና ሂደቱ እንዲጠናከር ያላሰለሰ ጥረትን ማድረግ ይጠይቃል። በፊትም ሆነ አሁን በእኛ እምነት የሲቪክ ማህበራት የጠላትና የአምባገነን ፖለቲካ ሰለባ እንዳይሆኑ በማስተማር፣ በማደራጀት፣ በመቀስቀስ በተመቸበት በግልጽ ባልተመቸበት ሁኔታ ደግሞ በህቡዕ ደረጃ በደረጃ ትግላቸውን ማስፋት፣ ማጎልበት፣ ማስተባበር ከዴሞክራሲና ከእኩልነት ጋር የማይነጣጠለው የአገር ወዳድነት ኃላፊነታችንና ግዴታችን ነው። ለሀገር ሉዓላዊነት ቅድሚያ ሰጪነት ባህሪያችን ደግሞ ሌላው የማንነታችን መግለጫ ነውና በዚሁ ትግላችንን በጽናት እንቀጥልበታለን። ይህም በመከፋፈል ሳይሆን ኢትዮጵያንና ሕዝቧን የሚያፈቅሩና በተጨባጭ በቦታው መልክ ባለው ሁኔታ ከሚንቀሳቀሱት ጋር በመተባበር በመፈረካከስ ሳይሆን በመዋሃድ፣ በመነጣጠል ሳይሆን በአንድነት ነውና በዚሁ መንፈስ እንዲሁ በጽናት እንቀጥልበታለን። በዚህም ከሲቪክ ማህበራት ጋር የነበረን አብሮ የመጓዝ ቃል ኪዳናችን የማንነታችን ገላጭ ነውና ዛሬም ሕያው መሆኑን በትግላችን እናስመሰክራለን። ሕይወት ካላቸው የሲቪል ድርጅቶች ውጭ ዴሞክራሲን ለመገንባትም ሆነ ለማጠናከር የማይታሰብ ነውና ድርጅቶቹ ከወያኔ መዳፍ ስር ተላቀው በነጻ እንዲደራጁና በትግሉም በስፋት እንዲንቀሳቀሱ ማድረግ የሁሉም አገር ወዳድ ተግባርና ኃላፊነት ነው የሚል ጽኑ እምነት አለን። በመሆኑም በህብረተሰቡ ውስጥ ለተረሱ፣ ለተበደሉና ፖለቲካዊ ተሳትፎ ለተነፈጋቸው ክፍሎች ድምፅ ሆነው እንዲጮሁ መቀስቀስ፣ ማደራጀት አግባብነት ያለው የሚሆነውም በዚሁ ምክንያት ነው። ዓይን ያወጣ የመሬት ነጠቃንና ገበሬን ከቀየው ማፈናቀልና ለከፋ ብዝበዛ መዳረግን አንስቶ ምርጥ ለሆኑ ጥሬ ምርቶች፣ የአየር የተፈጥሮ እንክብካቤ፣ ለሰብአዊ መብት መከበር፣ ለዴሞክራሲ መመስረት፣ የሰርቶ አደር ላባደር ብዝበዛን ለመገደብ፣ በተለያዩ የማህበረሰብ ክፍሎች መካከል የሚነሱ ግጭቶችን ለማርገብ፣ ለጾታ እኩልነት መረጋገጥ፣ መጥፎና ጎጂ ልማዶችን ለማስወገድ፣ የጋራ እሴቶች የሆኑት ሰላምና ፍትህ እንዲሰፍኑ ለሕዝብ ያላቸውን ቅርበትነትና ዝምድና ይበልጥ ለማጠናከርና ለማጎልበት የበኩላቸውን አስተዋጽኦ ለማበርከት የፖለቲካ ምህዳሩ እንዲመቻችላቸው መታገል ወቅቱ የሚጠይቀው አገራዊ ግዴታ ነውና ይህ ስምሪት እንዲያገኝ አጥብቀን እንታገላለን። ድል ለኢትዮጵያ ሕዝብ! እናሸንፋለን።
ለፋሽስቶች ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው። ቀድሞ ለፋሽስቶች
አላጎነበስንም፣ አንንበረከክም።
ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው።
ለመድብ ለፓርቲ ቀድሞ የታገለ መካይ ተፋላሚ ታግሎም ያታገለ ሕግ የበላይ ይሁን ብለህ ያስተማርከው ሉዓላዊነትን በቅርብ የያዝከው የአገር ክብር መላሽ ኢህአፓ እውነት ነው፣ የሕዝብ ተስፋ ነህ። ግንባርክን አሳየ፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው። ቅንነት የሞላው ሁሉንም ያቀፈ ዓላማው በጥናት በግልጽ የተጻፈ ለፍትህ የቆመ በደልን የጠላ የጨለማው መብራት የእውነት ብርሃን ፋና እምነት፣ ጽናት፣ ፍቅር ኢትዮጵያዊነት ነው። እናሸንፋለን። ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው።
ሼበልጋሜ ሼበልጋሜ ፈጥኜ ልድረስ ከሱ ትክምክም አለ ጋሪው ጋሪው እንደ ፈረሱ ሼበልጋሜ ሼበልጋሜ ፈጥኜ ልድረስ ከሱ። ይናፍቀኝ ልቤ ተመረረ ስንት ጊዜው እንቅልፍ ባይኔ ላይ ከዞረ ባይኔ ላይ ከዞረ እፎይ እስክበር ከፍቅሩ በረሃ የሚበላው ቀርቶ እኔ አልቀምስም ውሃ እኔ አልቀምስም ውሃ አይን አይኑን አላየ ወይን ከቻልገባ ትውልዴ ሐረር ላይ ኑሮ የአዲስ አበባ ኑሮ የአዲስ አበባ መጓዣ አይጠፋውም ሸማ በርበሬ ለሱ ስል ከሸንኮር ጀጎል ድረስ በእግሬ ጀጎል ድረስ በእግሬ ከዚራ ነው ቤቴ ከዚራ ቤቴ ከዚራ ነው ቤቴ ከዚራ ቤቴ ከዚራ ነው ቤቴ ከዚራ ቤቴ ከዚራ ነው ቤቴ